አንዲትን እውነት እንድሰጣችሁ 3 ደቂቃ ስለምትሰጡኝ አመሰግናለሁ። መጋፈጥ ያልፈለግከውን ነገር ለማረም አትችልም። አንዳንድ ሰዎች ምንም ነገር መጋፈጥ ወይም ደግሞ ምናልባት በእንግሊዝኛው confront ማድረግ፣ ምንም አይነት confrontation አይወዱም። እንደዚህ አይነት ሰዎች እውነትን ይዘው አንድን ነገር ከመጋፈጥ ይልቅ ዝም ብለው በመታገስ መሸከም የሌለባቸውን ነገር መሸከምና መቁሰል የሌለባቸውን ቁስል መታገስ ይሻላቸዋል። ለምሳሌ ሰዎች የነሱ የሆነውን ነገር ካለማቋረጥ በድብቅ እየወሰዱ ወይም እየሰረቁባቸው እንደሆነ ያውቃሉ። ሰዎችን ግን ቁጭ አድርጎ ተግባሩን እንዳወቁት ትክክል እንዳልሆነና መታረም እንደሚገባው ለማናገር ግን ድፍረቱ የላቸውም። መጋፈጥ ወይም confrontation ስለማይወዱ። እንደዚህ አይነት ሰዎች ምግባረ ብልሹ የሆኑ ሰዎችን እንደመገቡ ይኖራሉ። በማንኛውም ማህበራዊ ግንኙነት ውስጥ አብሮን ያለ ሰው ለዚያ ግንኙነት የማይመጥን ባህሪ ሲያሳይ ነገሩ እንዲታረም ከፈለግን ፊት ለፊት መጋፈጥ ብቸኛው መንገድ ነው። አለዚያ እድሜ ልካችንን መታገስ የሌለብን ነገር እንደታገስን እንኖራለን። መጨረሻው ጊዜው ካለፈ በኋላ ጊዜያችንን፣ ጤንነታችንን፣ ንብረታችንን፣ ሁለንተናችንን አንዳንድ ጊዜም ከተሰረቅን በኋላ የጸጸት ኑሮ፣ የጸጸት ምዕራፍ ውስጥ መግባት ነው። አያችሁ፣ አንዳንድ ጊዜ ሰዎች መጋፈጥ ማለት confrontation ማለት ጸበኝነት፣ ጮሆ መናገር፣ ልክ ልኩን መናገር፣ መደንፋት፣ መጋጨት እንደሆነ ስለሚያስቡ ያንን ስለማይፈልጉት ነው አንዳንድ ሰዎች መጋፈጥ የማይፈልጉት። ሆኖም ግን ማስታወስ ያለብን ሰዎችን እውነቱን ስንነግራቸውና face ስናደርጋቸው፣ ስንጋፈጣቸው በለስላሳ ድምፅ፣ በተረጋጋ ስሜት ረጋ ብለን አይናቸውን እያየንና በትህትና መስማት ያለባቸውን መንገር እንደምንችል ማስታወስ አለብን። ምክንያቱም ሰዎችን መጋፈጥ ማለት መጮህና መሳደብ፣ ልክ ልካቸው መናገር ብቻ ስላልሆነ ማለት ነው። የራሳችንንም ድካምና የራሳችንን ችግርን ቢሆን እኮ ካልተጋፈጥነው በስተቀር face ካላደረግነው ማረም አንችልም። ከራሳችን አንጻር ምናልባት መጋፈጥ ማለት ምክር መፈለግ፣ እርዳታን መጠየቅ፣ ችግርን አምኖ መቀበል ሊሆን ይችላል። ያልተጋፈጥነውን ነገር ማረም አንችልም።